እግዚአብሔር ስም የተባረከ ይሁን። ቅዱሳን እንዴት ናችሁ? ዛሬ በእንደዚህ አይነት መልኩ እንድንገናኝ የእግዚአብሔር መልካም ፈቃድ ሆኗል። ኢየሱስ ክርስቶስ ጌታ ነው። ዛሬ ከኔ ጋር የምንከፋፈለው ስለ መንፈሳዊ እርጅና እንመለከታለን። እንግዲህ መንፈሳዊ እርጅናን እናስወግድ ወይም ደግሞ ከመንፈሳዊ እርጅና እንውጣ በሚል ሀሳብ ከኔ ጋር ጥቂት እንቆያለን። እግዚአብሔር የተባረከ ይሁን። እንግዲህ እርጅናን ስንመለከት በተፈጥሯዊ ወይም ደግሞ በዚህ በገሃዱ ዓለም ምን ይባላል? እንግዲህ እርጅና እንደ ስጦታ፣ እንደ ጸጋ፣ እንደ እግዚአብሔር ስጦታ ነው የሚታየው እና እንደ በረከት ይታያል እና ያንን አይደለም። መቼም ብዙዎች አርጅተው እድሜን ጠግበው ሞቱ ይላል መጽሐፍ ቅዱስ ላይ። አዎ፣ ግን ደግሞ አባቶቻችን ሲተርቱ እርጅና ብቻህና ይላሉ። በእርግጥ እርጅና ይዞት የሚመጣው ነገር ብዙ ነገር ስላለ ማለት ነው። በመንፈሳዊውም ዓለም እርጅና ይፈቀዳል ወይ ብንል አይፈቀድም። እንግዲህ አሁን ቤተ ክርስቲያን በምን ውስጥ ነው ያለችው? ማለት በምን አይነት ነገር ውስጥ ነው ያለችው? በየትኛው መንፈሳዊ እንቅስቃሴ ውስጥ ነው ያለችው? መንፈሳዊ እንቅስቃሴዋ እንዴት ይመስላል? ምን ይመስላል የሚለውን ራሳችን መቼም ቤተ ክርስቲያን ብለን ስናነሳ ህንፃውን እንዳይደለ መቼም እንገነዘባለን። ነገር ግን በቤታችን ያለች ቤተ ክርስቲያን እንዲሁም ደግሞ ከማህበረ ቅዱሳን ጋር የምንሰባሰብበት የቅዱሳን ህይወት ምን ይመስላል የሚለውን እንመለከታለን። ስለዚህ መነሻ አድርገን የምንነሳው ከኢያሱ መጽሐፍ ምዕራፍ 14 ከቁጥር 11 ጀምሮ በጌታ በኢየሱስ ስም አነባለሁ። ሙሴም በላከኝ ጊዜ እንደነበርኩ ዛሬ ጉልበታም ነኝ፣ ጉልበቴም በዚያ ጊዜ እንደነበረ እንዲሁ ዛሬም ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። ኢየሱስ ክርስቶስ ጌታ ነው። ይህንን የሚናገረው ማን ነው ቢባል ካሌብ ነው። እንግዲህ ካሌብ መቼ ነበር ቢባል ይሄንን ንግግር ሲናገር የ80 ዓመት እንግዲህ በእኛ ዘመን አዛውንት በሆነበት ሰዓት ላይ እርጅና በመጣበት ዘመን ነው። ነገር ግን በ40 ዓመቱ ሙሴ እንዳዘዘ ሙሴ ትገባላችሁ ሲል የነበረኝ አቅም ዛሬም አለ። ዛሬም አሜን ብዬ የተቀበልኩበት ያ ጉልበቴ የዛን ሰዓት ላይ ምወጣበት ምገባበት ትላንትና ምተጋበት አቅም ዛሬም በ80 ዓመቴ አለ አለ። አያችሁ፣ physically ሰው ሲያየው ይሄ ሰውዬ ምን ብሏል? አርጅቷል። ነገር ግን ስትመለከቱ በዚህ ክፍል ላይ ትላንትና ሙሴ በላከኝ ጊዜ እንደነበርኩ ዛሬ ምንድን ነኝ አለ? ጉልበታም ነኝ። ጉልበቴም በዚያ ጊዜ እንደነበረ፣ በዛን ጊዜ እንደምሮጥ፣ በዛን ጊዜ እንደምተጋ፣ በዛን ጊዜ እንደምጸልይ፣ ያችን የተስፋይቱን ምድር ለመውረስ እንደምተጋ ሁሉ ዛሬም ያ ጉልበቴ በእኔ ውስጥ አለ አለ። ኢየሱስ ጌታ ነው። የሚገርም ሰው ነው። ዛሬም ጉልበታም ነኝ አለ። እንግዲህ እርጅናን ስንመለከት እርጅና ምን ያመጣል? አሁን ከካሌብ ሐሳብ እንውጣና እንግዲህ እርጅና ምን ያመጣል? እርጅና ምን ያመጣል የሚለውን ሶስት ሐሳቦችን እንመለከታለን። የመጀመሪያ አቅም ያሳጣል። እርጅና አቅም ያሳጣል። አቅም ያሳጣል ብለን ስንናገር ወይም ስንነሳ የቀድሞ ልምምዳችንን ማድረግ ሲያቅተን ማለት ነው። የቀድሞ ልምምዳችንን እንግዲህ ትላንት እንደፈለግን የምናደርገውን ነገር ማድረግ ሲያቅተን፣ መቼም እርጅና ይዞት የሚመጣው ነገር አለ። መነሻዬ ላይ እንዳልኩኝ እርጅና ብቻና ብለዋል አባቶች። ማለት ይዞት ተከትሎት የሚመጣው ነገር ስላለ ማለት ነው። ዛሬም ቤተ ክርስቲያን በምን አይነት አቅም ውስጥ ነው ያለችው? እያንዳንዳችን በምን አይነት አቅም ውስጥ ነው ያለን? አቅም ያሳጣን ነገር ምንድን ነው? እንግዲህ እርጅና ይዞ የሚመጣው ነገር የመጀመሪያው አቅም ያሳጣናል። እንግዲህ በመጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ 4 ከቁጥር 18 ጀምሮ ስንመለከት በዚህ በሳሙኤል መጽሐፍ ላይ የመጀመሪያው ላይ ስንመለከት እንግዲህ የእግዚአብሔር ቃል ምን ነበረ? ብርቅ ነበረ። ቤተ መቅደሱ ተዘግቶ ነበረ። የእግዚአብሔርን ቤተ መቅደስ የሚከፍትና የሚዘጋ የለም ነበረ። በውስጥ እንኳን የተሾሙት ሰዎች እንደፈለጉ የሚወጡና የሚገቡ ነበር። እዛ ክፍል ላይ ስንመለከት ኤሊ የሚባል ካህን ነበር። ይሄ ኤሊ የሚባለው ካህን የሚገርማችሁ ነገር ራሱን manage ማድረግ አቅቶት ከእንደገና ደግሞ ልጆቹንም manage ማድረግ ያቃተው ሰው ነበር። እርጅና ከመምጣቱ የተነሳ እዚህ ክፍል ላይ ላንብበው እስኪ። ሰውየውም ስለ እግዚአብሔር ታቦት በተነገረው ጊዜ ኤሊ በበሩ አጠገብ ከወንበሩ ወደቀ። እርሱ ሸምግሎ ደንዝዞ ነበር፣ አንገቱ ተሰብሮ ሞተ። እርሱም በእስራኤል ላይ 40 ዓመት ፈራጅ ነበር። እንግዲህ ተመልከቱ፣ ይሄ ሰው 40 ዓመት ሲገዛ፣ ነገር ግን እርጅና ሲመጣ እንደ ቀድሞ ማድረግ አቃተው፣ እንደ ቀድሞ መወሰን አቃተው፣ እንደ ቀድሞ ህዝቡን መምራት አቃተው፣ እንደ ቀድሞ ቤቱን ማስተዳደር አቃተው። መቼም ክህንነት ከሌዊ ነው፣ እንግዲህ ከሌዊ ዘር ነው የሚመጣው። ስለዚህ ይሄ የክህንነትን አገልግሎት ተቀብሎ ከሱ በኋላ ያሉት ልጆቹ እንኳን አፍኒንና ፊናስ ምን ሆነው ነበረ? መጽሐፍ ቅዱስ ተቀጽላ ስም ያወጣላቸዋል። ምናምንቴ ነበሩ ይላል። ማለት ለእግዚአብሔር የሚገባውን ነገር፣ ለእግዚአብሔር የሚሆነውን ነገር ለራሳቸው ያደርጉ ነበር። በቤተ መቅደስ ውስጥ ምን ይሉ ነበር? እንደፈለጉ ይወጡና ይገቡ ነበር። ተመልከቱ፣ እዚህ ክፍል ላይ ይሄ ነገር እንዲመጣ ያደረገው ነገር ምንድን ነው ቢባል እርጅና ነው። ተመልከቱ፣ ይሄ ሰውዬ physically ም አርጅቷል፣ ከእንደገና ደንዝዞ ነበር ይላል። አያችሁ፣ እርጅና ድንዛዜንም ይዞ ይመጣል ማለት ነው። አቅም ያሳጣል ማለት ነው። ትናንትና የውሳኔ ሰው የነበረው ሰው አሁን ደነዘዘ። እንደፈለገ ሲወጡና ሲገቡ ሊያም እንደዚህ እኮ ሆኗል ሲለው እግዚአብሔር የወደደውን ያድርግ ብሎ ሁሉ ተናገረ። አያችሁ፣ ድንዛዜ ወይም አቅም ማጣት እንኳን የሚያመጣውን ነገር ተመልከቱ። Careless ያደርጋል ማለት ነው። እና የመጀመሪያው እርጅና ምን ያመጣል ቢባል አቅም ያሳጣል። ሁለተኛ ፍሬ ማፍራትን እንድናቆም ያደርጋል። እንግዲህ እርጅና ላይ ፍሬ የሚባል ነገር የለም። በተፈጥሯዊም ነገር ስንመለከት መቼም በመጽሐፍ ቅዱስ ላይ ብዙ ታሪኮችን እናውቃለን። የኤልሳቤጥን እና የዘካርያስን ታሪክ እናስታውሳለን። ሊያው ምንድን ነው የሚለው? በሉቃስ ምዕራፍ 1 ቁጥር 7 ላይ ኤልሳቤጥም መካን ነበረችና ልጅ አልነበራቸውም፣ ሁለቱም በእድሜያቸው አርጅተው ነበር ይላል። ተመልከቱ፣ በእድሜያቸው ምን ብለው ነበር? ያው መካንነት አለ፣ ከዛ በኋላ ደግሞ እርጅና አለ። ከዛ በኋላ በዚህ ነገር ላይ እግዚአብሔር መልእክት አመጣ። ጸሎት ተሰምቶልሃል አለው ለዘካርያስ። ዘካርያስ የመለሰውን ነገር ተመልከቱ። ሉቃስ ምዕራፍ 1 ቁጥር 18 ላይ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን እንዴት እንደሚሆን አውቃለሁ አለ። ተመልከቱ፣ ይህ እንዴት ሊሆን ይችላል? እኔ አርጅቻለሁ፣ ሚስቴም በዕድሜዋ አርጅታለች። Already እኔና ሚስቴ የመውለጃችን ጊዜ ምን ብሏል? ፍሬ ማፍራት እድሜያችን ምን ብሏል? አርጅተናል። በቃ ስለዚህ አልፏል። እኛ ቤት ፍሬ በቃ የምናፈራበት ከኛ ፍሬ የሚወጣበት ነገር ተቋርጧል። አያችሁ፣ እርጅና ይዞት የሚመጣው ነገር አለ። ፍሬ ማፍራት እንድናቆም ያደርገናል። ምንድን ነው ደግሞ የክርስቲያን ሕይወት? በመጽሐፍ ቅዱስ ላይ ስንመለከት ጌታ ኢየሱስ በብዙ ክፍል ላይ ተናግሯል። መጽሐፍ ቅዱስ አብሶ አዲስ ኪዳን በአብዛኛው ስለ ፍሬ ተጽፏል። ፍሬ እንድታፈሩ ልትሄዱ ፍሬ እንድታፈሩ ምን አልኳችሁ? ሾምኳችሁ። ብዙ ፍሬ ብታፈሩ ደቀ መዛሙርቴ እንድትሆኑ አባቴ በዚህ ይከብራል። አያችሁ፣ የአዲስ ኪዳን ሕይወት የአዲስ ኪዳን ኑሮ መገለጫው ፍሬ ነው። ደቀ መዝሙርነት መገለጫው ፍሬ ነው። አያችሁ፣ ትክክለኛ ደቀ መዝሙር እንዳንሆን የሚያደርጉን ነገሮች ምንድን ናቸው ቢባል ፍሬ አለማፍራት። ስለዚህ በህይወታችን ፍሬ ማፍራት፣ በአገልግሎታችን ፍሬ ማፍራት፣ በቤተ ክርስቲያናችን ፍሬ ማፍራት፣ በቤታችን ፍሬ ማፍራት ከፈለግን ምንድን ነው ቢባል እርጅናን፣ የእርጅና ህይወትን ምን እንበል እንካድ፣ መንፈሳዊ እርጅናን እናጥፋ፣ ለእርጅና ህይወት አንሸነፍ። አስታውሳለሁ አባቴ ከመሞቱ በፊት በጣም ጀግና ነበር እና ጀግና ስላችሁ እንደው በሰውኛ እና በቃ አቶ መጡ ከተባለ በቃ ሰው ሁሉ ብርግግ የሚልበት ነው እና አይቀርምና እርጅና መጣ እና ትላንትና ምን የሚያንቀጠቅጣቸው ሰዎች ንቀት ውስጥ ገቡ። አያችሁ እንግዲህ አሁን ይሄ physically የሆነውን ነገር ነው የምነግራችሁ። ትላንትና መጣ ሲባል ቦታ የሚለቁ ሰዎች እርጅና ግን ሲመጣ እንግዲህ የሚባልም አባባል አለ አይደለ? አንበሳ ሲያረጅ የዝንብ መጫወቻ ይሆናል። አያችሁ እርጅና ከባድ ነው። ለሌላ ነገር አሳልፎ ይሰጠናል። ፍሬ ማፍራት እንድናቆም ያደርጋል። ይሄንን ስል ፍሬ ማፍራት እንድናቆም ያደርጋል። እኔነት ይበዛል። እርጅና ውስጥ እኔነት ይበዛል። ለእኔ ብቻ ልኑር፣ ለእኔ ብቻ ልብላ፣ ለእኔ ብቻ ልጠጣ፣ ለእኔ ብቻ ልልበስ፣ እኔ እኔ የሚል ነገር አለ። ነገ አይታሰብማ። እርጅና ውስጥ ነው ያለው። ይሄ ነገር ያስፈልገኛል፣ ይሄ ነገር ያስፈልገኛል። አሁን በህይወታችንን check እናድርግ። እኔነት የሚያጠቃን ከሆነ እርጅና ውስጥ ነው ያለነው። ለእኔ ብቻ ኖሬ ልሙት የሚል ህይወት ውስጥ ካለን እርጅና ውስጥ ነው ያለነው። መንፈሳዊ እርጅና ውስጥ ነው ያለነው። በጌታ በኢየሱስ ክርስቶስ ስም የትኛውም ፍሬ አለማፍራት፣ የትኛውም እኔነት በጌታ በኢየሱስ ስም በዚህ ቃል የተመታ ይሁን። ማስካላቫኒ ኮስታ ኩባራ ላባዲጋቦስ። እንግዲህ ጌታ ኢየሱስ በብዙ ክፍል ላይ ስለ ፍሬ ተናግሯል። ገላትያ ምዕራፍ 5 ቁጥር 22 ላይ እንግዲህ የመንፈስ ቅዱስ ፍሬ ይላል። By the way እዚህ ጋር የተጻፉት የመንፈስ ፍሬ የሚባሉት ገላትያ ምዕራፍ 5 የስጋ ስራ የተገለጠ ነው ካለ በኋላ የመንፈስ ፍሬ ግን ብሎ እነዚህን የሚከለክል ሕግ የለም ይላል። ተመልከቱ። ግን የመንፈስ ፍሬ ውስጥ ያሉትን ነገሮች ስንመለከት ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን የመግዛት መንፈስ። ተመልከቱ። እነዚህ ነገሮች ራስ ወዳድ አያደርገንም። በራሳችን ዙሪያ እንድንሽከረከር አያደርጉንም። እኔነት እንዲበዛ አያደርጉም። ሊያም እንድናፈራ፣ ፍሬያችን እንዲንዠረገግ፣ ፍሬያችን እንዲበላ ያደርጋሉ። በጌታ በኢየሱስ ክርስቶስ ስም ዛሬ በየትኛው መንፈሳዊ እርጅና ውስጥ ያላችሁ፣ በአገልግሎታችሁ፣ በሕይወታችሁ፣ በቤተ ክርስቲያናችሁ ይሄ ነገር ፍሬ ማፍራትን ያጣችሁ በጌታ በኢየሱስ ስም በዚህ ቃል ዛሬ መንፈሳዊ እርጅና ይነሳ። በጌታ በኢየሱስ ስም ይነሳ። ኢየሱስ ጌታ ነው። ተመልከቱ። የመጀመሪያው አቅም ያሳጣናል። ሁለተኛው ፍሬ ማፍራት እንድናቆም ያደርገናል። ሶስተኛው ተስፋ ማጣት ወይም ደግሞ ተስፋ መቁረጥ ውስጥ ያስገባናል። እርጅና የሚያመጣብን ነገር ተስፋ ማጣት ወይም ተስፋ መቁረጥ ውስጥ ያስገባናል። ነገ የተሻለ ነገር አለ ብለን እንዳናስብ ያደርገናል። ነገ እግዚአብሔር የተሻለ ነገር ያደርጋል የሚል እሳቤ ውስጥ እንዳንገባ፣ እዛ ተስፋ ውስጥ እንዳንገባ ያደርገናል። ስለዚህ ሶስተኛው ተስፋ ማጣት። እንግዲህ በመጽሐፍ ቅዱሳችን በሩት መጽሐፍ ላይ ምዕራፍ 1 ቁጥር 12 ላይ ስትመለከቱ ይሄንን ታሪክ በብዙ ስትመለከቱ ምንድን ነው የሚለው? ይሄ ክፍል ምንድን ነው የሚለው? ኑኃሚን ከቤተልሔም በረሃብ ምክንያት እንዳለ ቤተሰቧን ይዛ ሄደች። ከዛ በኋላ ግን በሞዓብ በተቀመጡበት ሰዓት ላይ ቤተል ተጎበኘች የሚል ነገር ሲሰማ በዛ በሞዓብ ግን ሆነው ልጇን አጣች፣ ልጆቿን ባሏን አጣች፣ ልጆቿን አጣች። ከዛ በኋላ ግን እግዚአብሔር አስመርሮኛል ነው ያለችው። ተመልከቱ፣ እግዚአብሔር ቤተልን ጎብኝቷል ብሎ የሚባል ወሬ ሲሰማ ተነሳች። በዛ ሰዓት ላይ ግን ተመልከቱ፣ ሩትና ኦርፋ ተነሱ። በቃ እንከተልሻለን ብለው አይ አለቻቸው። እዚህ ክፍል ላይ ስትመለከቱ በምዕራፍ 1 ቁጥር 12 ላይ ልጆች ሆይ ተመለሱ፣ ተመለሱ፣ ባል ለማግባት አርጅቻለሁ፣ ሂዱ፣ ተስፋ አለኝ ብል እንኳን፣ ባላግብቼ ልጅ የመውለድ እንኳን ተስፋ አለኝ ብል፣ ዛሬ ሌሊት አግብቼ ልጅ የመውለድ እንኳን ተስፋ ቢኖረኝ አድገው ለእናንተ ባሎች ሊሆኑ አይችሉም። ስለዚህ እኔ ምን ብያለሁ? አርጅቻለሁ ብላ ተስፋ የሚያስቆርጥ ነገር መናገር ጀመረች። አያችሁ፣ ተስፋ ማጣት ያመጣል እርጅና። በቃ እኔ ማግባት አልችልም፣ በቃ እኔ መውለድ አልችልም፣ በቃ ይሄ ነገር አይሆንም፣ ነገ ምንም አይነት ተስፋ አይታየኝም። ተመልከቱ፣ እርጅና ከባድ ነው። መንፈሳዊ እርጅና ከባድ ነው። እነዚህን ሶስት ነገሮች እናስተውል። አቅማችንን ያሳጣናል፣ ፍሬ ማፍራት እንድናቆም ያደርጋል፣ ተስፋ እንድንቆርጥ ያደርገናል። እንደው የእርጅና ምልክቶች ምንድን ናቸው? የእርጅና ምልክቶች ምንድን ናቸው? ይሄንን ነገር በደንብ እናስተውል። ማለት እርጅና እኔ ውስጥ አለው፣ ይሄ spirit፣ ይሄ መንፈስ እኔ ጋር አለው፣ ይሄ ነገር እኔ ጋር አለው፣ እያንገዳገደኝ ነው ወይ ብለን እንድናስብ። መቼም አስተዋይ ሰው ምክርን ገንዘቡ ያደርጋል ይላል። ስለዚህ እግዚአብሔር አሁን በቃሉ እየመከረን ያለ ነው። ስለዚህ የእርጅና ምልክቶች ምንድን ናቸው? ሁለት ነገሮችን እንመልከት። ለመንፈሳዊ ነገር ፍላጎት ማጣት፣ መሰልቸት ማለት ነው። መንፈሳዊ ነገር ላይ ስልቹ መሆን ወይም ደግሞ ፍላጎቱን ማጣት። ለምሳሌ ለመጸለይ፣ ቃሉን ለማጥናት፣ ለማገልገል፣ church ውስጥ ለመሳተፍ፣ መንፈሳዊ እንቅስቃሴዎች ውስጥ ለመግባት ፍላጎት ማጣት አንዱ ምንድን ነው? ምልክት ነው። አሁን ይህንን ነገር እናጤን። ለመጸለይ የሚያዛጋን ከሆነ፣ እንጸልይ ሲባል እንቅልፍ እንቅልፍ የሚይዘን ከሆነ፣ የጸሎት ህይወት ከኛ ህይወት፣ ከኛ ኑሮ ከሄደ፣ ከኛ መሰዊያ ላይ ከሄደ፣ ቃሉን የማጥናት ቃሉን የመራብ ነገር ከሌለ፣ ለማገልገል መነሳሳቱን ካጣነው መንፈሳዊ እርጅና ምልክቱ ይሄ ነው። እዚህ ምልክት ውስጥ ያላችሁ፣ አሁን እኮ ዶክተር የሆነ ነገር ለማዘዝ፣ የሆነ መድኃኒት ለማዘዝ ምልክቱን ይጠይቃችኋል። አሁን ምልክቱን እየታያችሁ ከሆነ በታያችሁ ምልክት መድኃኒት ያዝላችኋል። አሁን ይሄ ምልክት እየታያችሁ ከሆነ፣ ለመንፈሳዊ ነገር ፍላጎቱን አታችሁት ከሆነ፣ ስልቹነት ውስጥ ከገባችሁ፣ ዛሬ ይሄ ምልክቱ ከሆነ እንውጣ። መንፈሳዊ እርጅና ውስጥ ገብተናል። ሁለተኛው ቅናትን ማጣት። ቅናትን ማጣት ማለት ይሄ መለማመድ፣ እንዴት ልበላችሁ፣ መንፈሳዊ ነገርን መለማመድ፣ መላመድ። ልክ አፍኒንና ፊናስ የሆኑ ኤሊ የሆነውን ነገር ታስታውሳላችሁ። መንፈሳዊ እርጅና ውስጥ ናቸው። እግዚአብሔር ቃል የለ፣ መንፈሱ የለ፣ እግዚአብሔር የለም፣ ስርዓቱ ግን አለ። ምን ይሰራል ስርዓት እግዚአብሔር ከሌለ? ዛሬ እግዚአብሔርን የማያመጣ የትኛውም ስርዓት በጌታ በኢየሱስ ስም ከቤታችሁ ላይ ይራገፍ፣ ከኑሯችሁ ላይ ይራገፍ፣ ከአገልግሎታችሁ ላይ ይራገፍ። ማስኮባራባዲጋ ቦራና ባደስ። ቅናት ማለት ምን እንደሆነ ታውቃላችሁ? ይሄ መንፈሳዊ ቅናት ማለት በእግዚአብሔር ቤት ውስጥ ስንመላለስ ቁጭ እንዳንል የሚያደርገን ማለት ነው። በውስጣችን የሚቀጣጠል እሳት፣ በውስጣችን የሚቀጣጠል እሳት። ይሄ እሳት ተዳፍኖ ከሆነ መንፈሳዊ እርጅና ውስጥ ገብተናል። ምልክቱ ይሄ ነው። ሁለቱም ምልክቶች አስተውሉ። ለመንፈሳዊ ነገር ፍላጎት ማጣት ወይም መሰልቸት፣ ሁለተኛው ቅናትን ማጣት ወይም ደግሞ ይሄ መላመድ። እግዚአብሔር አይለመድም። ያሳደገኝ ፓስተሬ ምን ይላል? በእግዚአብሔር ቤት ውስጥ አለ ርካሽ የሚባል ነገር የለም አለ። የትኛውም activity፣ የትኛውም እንቅስቃሴ በእግዚአብሔር ዘንድ ክቡር ነው ወገኖች። ድንገት እግዚአብሔር ቤት ውስጥ የምታደርጉት ነገር የቀለለባችሁ፣ በቃ ለይስሙላ የምታደርጉት ከሆነ እግዚአብሔር አይቀበልም። የእግዚአብሔር ቤት አይለመድም። እግዚአብሔር አይለመድም። ስለዚህ እነዚህ የመንፈሳዊ እርጅና ምልክቶች ናቸው። ከነዚህ ምልክቶች ወይም ደግሞ ከነዚህ ህመሞች እግዚአብሔር ይገላግለን፣ ያውጣን በመንፈሱ። ኢየሱስ ጌታ ነው። እንግዲህ ከዚህ እርጅና እንዴት እንወጣለን? ወይም ከዚህ መንፈሳዊ እርጅና እንዴት መውጣት እንችላለን? እንግዲህ የሚያወጣን የመጀመሪያው እግዚአብሔር ነው። ማንም ማውጣት አይችልም። ስልችነት ውስጥ የገባን ካለን፣ በቃ ዝም ብሎ በቃ አለ አይደለ ድግግሞሽ መስሎ የሚሰማን አይነት ስሜት ካለ ከዚህ ነገር የሚያወጣን ራሱ እግዚአብሔር ነው። እንግዲህ በመዝሙረ ዳዊት 23 ላይ እግዚአብሔር እረኛዬ ነው ብሎ ከዘመረ ነፍሴን ምን አላት ይላል? መለሳት ይላል። አያችሁ፣ ነፍሳችንን መመለስ የሚችለው እግዚአብሔር ነው። ከዚህ አይነት አረንቋ ውስጥ የሚያወጣን እግዚአብሔር። ሌላው ኢሳይያስ ምዕራፍ 1 ቁጥር 25 ላይ እጄንም በአንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻለሁ፣ ቆርቆሮሽን አወጣለሁ አለ ጌታ። ተመልከቱ። እጄንም በአንቺ ላይ አመጣለሁ፣ ዝገትሽን በጣም አነጻለሁ። ኢየሱስ ጌታ ነው። ዝገትሽን ወይ ቆርቆሮሽን ደግሞ አወጣለሁ አለ። ስለዚህ ከእንደዚህ አይነት ዝገት፣ ከእንደዚህ አይነት እርጅና የሚያወጣን እግዚአብሔር ነው። በመንፈሱ ሰዓት በጌታ በኢየሱስ ስም ያውጣ። ኢየሱስ ክርስቶስ ጌታ ነው። አቅም ባጣንበት፣ ፍሬ ቢስ ካደረገን፣ ተስፋ ቢስ ካደረገን ነገር በጌታ በኢየሱስ ክርስቶስም በዚህ ቃል መውጣት ይሁንላችሁ። እንጸልያለን። እግዚአብሔር ይችላል። መንፈሳዊ እርጅናን አልቀበለም። ልክ ካሌብ እንዳለ ትላንትና በተቀበልኩት ግለት ውስጥ ነኝ አለ። ትላንትና ወተትና ማር ወደምታፈሷ ምድር ትገባላችሁ ሲባል የነበረኝ አቅም፣ ጉልበት፣ እምነት፣ ተስፋ እኔ ውስጥ አለ አለ። Physically ባረጅም አለ፣ ፊቴ ቢሸበሸብም አለ፣ ውስጤ ግን ዛሬም ጎረምሳ ነዋል። ዛሬም ወጣት ነዋል። ዛሬም ጉልበታም ነዋል። በጌታ በኢየሱስ ስም ዛሬ ለደካማው ኃይልን ይሰጣል እንደሚል መጽሐፍ ቅዱስ በጌታ በኢየሱስ ስም የደከማችሁ ኃይላችሁ ይታደስ። እንጸልያለን። ሮስፓኒያ ሎቫዲ ጋቫስቴ ፔሌቬኒያ ቦራ ሩና ማጋንታራ ላባዲያስ። በዚህ ቃል ጸልያለሁ። እግዚአብሔር ሆይ በየትኛው መንፈሳዊ እርጅና ውስጥ ያሉ፣ በየትኛውም አቅም ማጣት ውስጥ የገቡ፣ በየትኛውም ስልቹነት ውስጥ የገቡ፣ እግዚአብሔር ሆይ ፍሬ በሕይወታቸው የታጣባቸው ሰዎች አሁን እግዚአብሔር ሆይ ፍሬ ቢስ ያደረጋቸው፣ ተስፋ ቢስ ያደረጋቸው በጌታ በኢየሱስም መንፈስ የተቆረጠ ይሁን። በኢየሱስም የተቆረጠ ይሁን። እግዚአብሔር ሆይ ሕዝብን በዚህ ቃል እንድታጽናና አሁን ቃሉን ላከ ፈወሳቸው፣ ከመከራቸው ማዳናቸው እንደሚል በኢየሱስም በዚህ ቃል ዛሬ ጓዷቸው ላይ እንድትገባ፣ መሰዊያቸው ላይ እንድትገባ፣ ትዳራቸው ላይ እንድትገባ፣ አገልግሎታቸው ላይ እንድትገባ፣ ቤተ ክርስቲያናቸው ላይ እንድትገባ በጌታ በኢየሱስም ጸልያለሁ። ኃይል መታደስ ይሆን። እነሆ ዝገትሽን በጣም አድርጌ አነጻዋለሁ፣ ዝገትሽን ደግሞ ከአንቺ አወጣለሁ አለ። በጌታ በኢየሱስ ክርስቶስ ስም ስልጣን አሁን እጅህ በጌታ በኢየሱስ ክርስቶስም በራሪቱን እባብ ወጋች እንደሚል ዛሬ ያደከማቸው ይወጋ፣ ያዛላቸው ይወጋ፣ ተስፋ ቢስ ያደረጋቸው ይወጋ፣ ፍሬ ቢስ ያደረጋቸው ይወጋ፣ አቅመ ቢስ ያደረጋቸው ይወጋ በኢየሱስ ስም። ማልቶ ባዲጋ ባራ ላባዲያስ መንፈሳዊ ፍላጎታቸውን ጸሎትን ከነሱ የወሰደ ራባቲና ሞራ ላባዲያስ ጸሎትን የወሰደ፣ የቃል ጥናትን ጊዜ የወሰደ፣ ትጋታቸውን የወሰደ፣ ትላንትና የነበረው ልምምዳቸውን የወሰደ፣ ትላንትና ግለው በጣም ያገለግሉ የነበሩ ዛሬ ግን ቁጭ ያሉ፣ ኢኮኖሚ ያስቀመጣቸው፣ በሽታ ያስቀመጣቸው፣ ወሬ ያስቀመጣቸው፣ እግዚአብሔር ሆይ የሚሰማውና የሚታየው ነገር አድክሞ ቁጭ ያደረጋቸው በጌታ በኢየሱስ ስም እነሆ ቀንበራቸው ይሰበር፣ በዚህ ቃል ይሰበር። ጌታ ሆይ እናመሰግንሃለን። ይህ ቃል ስለፈታ እናመሰግንሃለን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ተባረኩ። እግዚአብሔር ይባርካችሁ። አሜን።